የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ ድንግል ሆይ ታዝናለች።
የዚህ ዓለም ነገስታት እንኳን አውቀውብን ያላወቁብንን ገምተው ያጠፉናል። እሱ ግን እያወቀ ነው የሚችለን። ይሄ ቸር ንጉሥ ነው። የዚህ ዓለም ነገስታት አንድ ሰው በመዳኑ ብቻ አይደለም የሚደሰቱት። 100,000 ሰው ሙቶ ደሙን አፍስሰው ራሳቸው ገለው እንኳን ማታ ደግሰው ሲራጩ ሲበሉ ሲያድሩ ቅር አይላቸው። እግዚአብሔር ግን አንድ በግ ሊፈልግ መጣ። ሰው ያልሆነውን ሁሉ ሰው አድርጎ ያቆመን ቸር ንጉሥ ስለሆነ ነው። እንደ ንጉስነቱ ቢፈርድ መቅደስ ውስጥ የሚቆም ካህን የሚያስቀድስ ምእመን አይገኝም ነበር። ቀበሮ የነበርነውን በግ አስመስሎ፣ ተኩላ የነበርነውን እረኛ አስመስሎ፣ አውሬ የነበርነውን ሰው አስመስሎ ያቆመን ንጉሥ ብቻ ሳይሆን ቸር ንጉሥ ነው። እግዚአብሔር ቸግሮት የሚያበድረው የለም። እግዚአብሔር እርቦት የሚያበላው የለም። እግዚአብሔር በርዶት ቁራጭ ልብስ የሚጥልለት የለም። እግዚአብሔር ታሞ የሚጠይቀው የለም። እግዚአብሔር እውቀት ቸግሮት የሚያስተምረው የለም። የመጣበት ቸር ንጉሥ ስለሆነ ነው። አሁን እናንተ እግዚአብሔር ያሳያችሁ፣ ሀብታም ብትሆኑ የምትለውጡት 30 ልብስ ቢኖራችሁ የተቀደደ ልብስ መልበስ ትፈልጋላችሁ? የሚጠብቀን እረኛችን፣ የምንመገበው መስዋዕታችን፣ የሚያስታርቀን ሊቀ ካህናታችን፣ የሕይወታችን ራስ ትንሣኤያችን ኢየሱስ ክርስቶስ ሊጠብቀን ሊፈልገን ተወለደ። አያችሁ፣ ከብቶችና ላሞች እውነተኛ እረኛቸው ክርስቶስን አውቀው ትንፋሻቸውን ገበሩለት ሲወለድ። ሰዎች ግን እጆቹን እግሮቹን የፈጠራቸውን ህብስት ያበረከተላቸውን እጆች ቸነከሩ። ሐዘን ለመጀመሪያ ጊዜ ለእኛ የደረሰን በእናታችን በሔዋን ጆሮ ነው። እንኳን ደስ ያላችሁ የሚል ደስታ ደግሞ ለመጀመሪያ ጊዜ የሰማነው በእናታችን በቅድስት ድንግል ማርያም ጆሮ ነው። የድንግል ማርያም ብስራት የእግዚአብሔር ደስታ፣ የመላእክት ደስታ፣ የነቢያት ደስታ፣ የሐዋርያት ደስታ፣ የሰማይና የምድር ደስታ፣ የቤተ ክርስቲያን ደስታዋ ነው። ከነገስታት አንዱን አይደለም የወለደችው፣ የነገስታትን ንጉሥ ነው። ከመላእክ አንዱን አይደለም የወለደችው፣ የመላእክትን ጌታ ነው። ከነቢያት አንዱን አይደለም የወለደችው፣ የነቢያትን አምላክ ነው። ከሐዋርያ አንዱን አይደለም የወለደችው፣ የሐዋርያትን መሰረት ነው የወለደችው። ከሰማዕታት አንዱን አይደለም የወለደችው፣ የሰማዕታትን አክሊል ነው የወለደችው። ከመነኮሳት አንዱን ከጻድቃን አንዱን አይደለም የወለደችው፣ የመነኮሳትን ተስፋ ነው የወለደችው። ድንግል ማርያምን የእግዚአብሔር እናት ማለት እንደ ቀላል ወግ የሚወጋ አይደለም። ነቢያት ወደ እግዚአብሔር ሲቀርቡ ጌታችን ብለው ይቀርባሉ። ሐዋርያት ሲቀርቡ አምላካችን ብለው ይቀርባሉ። መላእክት ሲቀርቡ ንጉሳችን ብለው ይቀርባሉ። መነኮሳት፣ ጻድቃን፣ ሰማዕታት ሁሉ እንዲህ ብለው ይቀርባሉ። ድንግል ማርያም ወደ እግዚአብሔር ስትቀርብ ልጄ ብላ ትቀርባለች። ኦርቶዶክስ ተዋሕዶ ሃይማኖት ከእግዚአብሔር የተገኘ ሃይማኖት ነው። እግዚአብሔር ወርዶ ያስተማረው ሃይማኖት ነው። ከሰው የተገኘ ሃይማኖት ሃይማኖት አይባልምና አሁን አንዳንድ ቀን አይጨንቃችሁም? አሁን እንዲሁ እግዚአብሔር ገሌ የሚባለውን ክፉ ባለስልጣን እንዲሁ ቢደፋው ብላችሁ አታውቁም? እንዲሁ ገሌም ቢደፋው እዚህ ሁሉ እኮ ህዝቡ ያርፍ ነበር ይላል። ገሌ የሚባለው ክፉ ጳጳስ ቢሞት፣ ገሌ የሚባለው ቄስ ቢሞት፣ እዚህ ሁሉ ነገር መናፍቃኑን እንዲሁ ቢፈጃቸው ምን ቸገረው? ሁሉ በእጁ እንዲሁ እኛ ከምንጨነቅ ይላል። እናንተ እንዲሁ ዳዊቱ በትራሴ አድርጌ አማትቤ እንዲሁ አይፈራም አትሉም? አንዳንድ ቀን በጸለይኩ ቀንማ ይብሰዋል፣ ህልሙ ራሱ ይመጣበታል ይላል አንዳንዱ ሰው ማለት ነው። ቆይ ግን ሃይማኖት ለምንድን ነው ጸሎታችን እንዲህ ነው? አያስፈራራውም? እግዚአብሔርን እየጠራን የሚመጣ አንድ ነው ሰይጣን። ድንጋዩን ፈንቅሉት። ከድንጋዩ ስር ምን አለ? ትል አለ። ያ ድንጋይ ተጭኖ የማይገላቸው ለምንድን ነው? እግዚአብሔር እንኳን እናንተን እነዚህን አልረሳም ብሎ እያስተማረ ነው። ፈሪ አትሆኑ። ፈጣሪያችሁ እግዚአብሔር የዚህን ያህል የሚጠብቃችሁ ነው። የሰማይ አባታችሁ ሳያው ከራስ ጠጉራችሁ አንዲት እንኳን አትነቀልም። ፈሪ ነው አንዳንዱ ሰው። ነገሌ ቢደግሙብኝስ፣ ይሄን ቢቆጠጥሩብኝስ ስለምትፈሩ ድግምቱ ሁላ ይደርስባችኋል። ፈሪ ስለምትሆኑ አትፍሩ። እግዚአብሔር ምንም ብንሆን ልጆቹን አሳልፎ አይሰጥም። አይ ሰሞኑን ስለሰረኩ ሊገለኝ ይችላል እግዚአብሔር አትበሉ። እግዚአብሔር ታጋሽ ነው፣ ይጠብቃል፣ አይሰለችም፣ ይወዳል። እንኳን እናንተን የሰቀሉትን አይሁድን እንኳን 40 ዓመት ቆይቷቸዋል። ቸር ጠባቂ በገዛ ደሙ የሚያነጻ፣ ገዛ አካሉን የሚያለብስ፣ በደሙ የሚቀድስ፣ ስጋውን አብልቶ ደሙን አጠጥቶ የሚያከብር፣ በላችሁኝ ጠጣችሁኝ ብሎ ለዚያው ዋጋ ርስት የሚያወርስ ቸር ጠባቂ ክርስቶስን ስለወለደችልን ድንግል ማርያም እግዚአብሔርን በስጋ ወለደችው። ብርሃንን ወለደች፣ ጽድቅን ወለደች፣ እውነትን ወለደች፣ ሕይወትን ወለደች፣ ትንሣኤን ወለደች። ከዚህ የተነሳ ምን አላት? እመቤቴ ማርያም ሆይ ደስ ይበልሽ። እሰግድ ለኪ እሰግድ ለኪ እሰግድ ለኪ ወእዌድሰኪ ኦ እግዝእትየ ማርያም በከመ ወደሰኪ ዮሐንስ አፈወርቅ በድርሳኑ። ሶስት ጊዜ እሰግድልሻለሁ። ዮሐንስ አፈወርቅ በድርሳኑ እንዲህ ብሎ እንዳመሰገነሽ እኔም አመሰግንሻለሁ። ዓመት ሙሉ ጧት ጧት ዮሐንስ አፈወርቅ ቤተክርስቲያኑ ሳይጠራ አይውልም። ከድንግል ማርያም ቀጥሎ ብቸኛው በቀን በቀን የመጀመሪያው እግዚአብሔር ነው፣ ቤተክርስቲያን ሳይጠራ የማይውለው። ቀጥላ እመቤታችን ናት። ቀጥሎ ዮሐንስ አፈወርቅ ነው። ይሄ ሳይጠራ አይውልም። ለምንድን ነው መሰላችሁ? የእግዚአብሔር የልብ ወዳጅ ነው። እመቤታችን እጅግ አጥብቆ የወዳት የነበረ ሰው ነው ቅዱስ ዮሐንስ አፈወርቅ። ለጥበብ ዋጋ የከፈለ ነው። መጻሕፍት እንዲገለጡለት ከመምህራን ስር ከተማረ በኋላ እንደገና ደግሞ በገዳም ውስጥ ከአባዶ በዓት ዘግቶ ገብስ በመለኪያ እየሰፈረ እየተመገበ ያልተሸከሸከ ያልተፈተገ ገብስ እየበላ ነበር ያጠና የነበረው። እጆቹ ሲደክሙበት መጻሕፍትን ተርጉሞ ሲጽፍ እጁ በጅማት እያሰረ ይጽፍ ነበረ። እንዲህ ያለ አባት ነበረ። የድሆች ጠበቃ፣ የቁስጥንጥንያ ፓትርያርክ ሆኖ ሳለ ነገር ግን ምዕመናን በቀላሉ እንዲያገኙት ስለሚፈልግ ያለ አጃቢ በከተማው ይንቀሳቀስ የነበረ ፓትርያርኩ በእግሩ ማንም ድሃ ብሶቱን እንዲነግረው ይፈልግ የነበረ የድሆች አባት ነበር። እንግዲህ ዛሬ እንኳን ፓትርያርኩን አንድን የቤተክርስቲያን አለቃ እንኳን በቀላሉ ማግኘት በጣም ከባድ ሆኗል ማለት ነው። ቅዱስ ዮሐንስ አፈወርቅ ግን እንዲህ ያለ ቅርብ አባት ነበረ። ለአንዲት ድሃ መሬት ብሎ ነበረ ከንግስት ጋር ተጣልቶ የተሰደደ የእውነት ጠበቃ፣ የቤተ ክርስቲያን ጌጧ ነበረ። ቤተ ክርስቲያንን በቃሉ ትምህርት የሸለማት ዮሐንስ አፈወርቅ ማለት ጽሩየ ቃል ማለት ነው። ነገሩ የጠራለት፣ ነገሩ የተከናወነለት፣ ጉድፍ የሌለበት ቃል የሚናገር ወርቅ የእግዚአብሔርን ቃል አንጥሮ የሚናገር አባት ማለት ነው። እና ቅዱስ ዮሐንስ አፈወርቅ ከ600 በላይ መጻሕፍትን ደርሶ ቤተክርስቲያንን ያስጌጠ የሸለመ፣ መናፍቃንን የመከተ፣ የብሉያትና የሐዲሳትን የተዘጋውን የምስጢር ቁልፍ ፈቶ ለምዕመናን የምስጢር በረከት ያጠገበ ትልቅ አባት ነው። በረከቱ ይደርብን። ቅዱስ ዮሐንስ አፈወርቅ ከተናገራቸው ድርሰቶች አንዱ ይህ ሃይማኖተ አበው ላይ ያለው ነው። ብስራተ መልአክን በተረጎመበት ሉቃስ ወንጌል ምዕራፍ 1ን ከተረጎመበት ድርሳኑ የተገኘ ነው። መልአኩ ቅዱስ ገብርኤል ለእመቤታችን ያበሰራትን የተናገረ ብስራት ሲተረጉም ነው የተረጎመው። እና ታውቃላችሁ እመቤታችን በምድር ላይ የምትወደው ጸሎት መልአኩ ቅዱስ ገብርኤል ለእሷ ያበሰራት ብስራት ነው። አንደኛው የምትወደው ሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ያለው ማለት ነው። ይሄ እመቤታችን የምትወደው ጸሎት ነው። ቅዱስ ኤፍሬም ይሄንን 64 ጊዜ በመጸለይ እመቤታችን በአካል ወዳለበት ቦታ እንድትመጣ አድርጓል። ይሄን በቀን በቀን 64 ጊዜ በእድሜዋ ልክ እየጸለየ መታ ትገለጥለት ነበረ። በጣም ብዙ አባቶቻችን አባ ጊዮርጊስ ጸሎቱ ይሄ ነበረ። ይሄንን በመጸለይ ብዙ ከውሃ ሙላት የዳኑም አሉ፣ ከገደል ነፃ ያወጡም አሉ። በስድስተኛው ወር ገብርኤል መልአክ የሚለው ቃል ይሄ የዓለም የደስታ ብስራት ነው። ለምንድን ነው እመቤታችን ይሄን የምትወደው ስትሉ የዓለም የሐዘን ግድግዳ የተሰበረበትና ዓለም ደስታን የሰማበት ቃለ እግዚአብሔር ስለሆነ ነው። እግዚአብሔር ሰው ሊሆን ለመጀመሪያ ጊዜ የመጣበት የሔዋን ሐዘናው የተቆረጠበት ቃል ይሄ ተፈሥሒ ለመጀመሪያ ጊዜ ደስታ ወደዚህ ዓለም የገባው በድንግል ማርያም ጆሮ ነው። ሐዘን ወደዚህ ዓለም የገባው በሔዋን ጆሮ ነው። አዝነሽ ተክሰሽ ውለጂ ተብሏል። በሕማም ለዲ ተጨንቀሽ አዝነሽ ተክዘሽ ውለጅ፣ ከወለድሽም በኋላ ፈቃድሽ ወደ ባልሽ ይሁን ተብሎ ሐዘን ለመጀመሪያ ጊዜ ለኛ የደረሰን በእናታችን በሔዋን ጆሮ ነው። እንኳን ደስ ያላችሁ የሚል ደስታ ደግሞ ለመጀመሪያ ጊዜ የሰማነው በእናታችን በቅድስት ድንግል ማርያም ጆሮ ነው። ስለዚህ የድንግል ማርያም ብስራት የእግዚአብሔር ደስታ፣ የመላእክት ደስታ፣ የነቢያት ደስታ፣ የሐዋርያት ደስታ፣ የሰማይና የምድር ደስታ፣ የቤተ ክርስቲያን ደስታዋ ነው። ይህንን እመቤታችን ተፈስሒ የሚለውን ቃል ይጠብቁት የነበሩት መላእክት ይጠብቁት ነበረ። ለምን? ከሷ ሲወለድ እንደሚያዩት ተስፋ አድርገው ነበርና። ነቢያት ይጠብቁት ነበር። አዳም ትንቢታቸው የሚፈጸመው በዚያ ጊዜ እንደሆነ ስለሚያውቁ አዳም ይጠብቀው ነበር። እሷ ስትወለድ ሐዘኑ እንደሚርቅለት ያውቅ ስለነበር አጠቃላይ ቤተ ክርስቲያን ምድርና ሰማያት በሙሉ ሰማይ በጣዖት ረክሶ በጣዖቱ ጢስ ረክሶ ስለነበረ፣ ምድር በጣዖትና በሰው ደም ረክሳ ስለነበረ፣ ምድር በክርስቶስ ደም ተቀድሳ የምትባረክበት ጊዜ እንደምትመጣ ስለምታውቅ እጽዋት፣ አይባን፣ እንጨቶች ሁሉ እየተቆረጡ ያለ ተፈጥሯቸው ባልተፈጠሩበት ዓላማ አምላክ ሲደረጉ ስለነበረ እጽዋት ሁሉ አምላክ መጥቶ እውነተኛውን አምልኮ ገልጦ እኛም በተፈጥሮ ጸጋችን መቼ ኖረን እያሉ ይመኙ ስለነበረ የእጽዋት፣ የአዝሬት፣ የአትክልት፣ የአይባን፣ የባሕር፣ የተራሮች፣ የኮረብቶች፣ የደመናው፣ የመብረቅ፣ የሰማይ፣ የምድር፣ የመላእክትና የደቂቀ አዳም ሁሉ ደስታ በድንግል ማርያም ጆሮ በኩል መጣ። እመቤታችን የሁላችንን ደስታ ነው የሰማችን።